ሶስተኛው የእግዚአብሔርን መንግስት መርህ ማወቅ የሚያስፈልግበት ምክንያት መንፈሳዊ እድገትና ብስለትን ስለሚያስገኝልን ነው። Spiritual maturity በአስማት አይመጣም። Spiritual maturity በጸሎት ብቻ አይመጣም። መጸለይ በጣም አስፈላጊ ነገር ነው። የሚጸልዩ መንፈሳዊ ህፃናት በጣም ብዙ ናቸው። የሚጸልዩ፣ መንፈሳዊ ስጦታ የሚለማመዱ፣ በህይወታቸው የሚገርም ተአምራት ተገልጦ ከዛ ቀጥለን ወይኔ የምንልባቸው ሰዎች በጣም ብዙ ናቸው። አንድ ጊዜ ልክ እንዳገባሁ አካባቢ ነው፣ ሙሉ ጊዜ አገልጋይ ነበርኩ ያኔ። በማገለግልባት ቤተክርስቲያን ውስጥ ፕሮግራም አዘጋጀን ማለት ነው። እና እኔ አንድ በወቅቱ የነበሩ የታወቁ አገልጋይ፣ በቃ በ deliverance ያገለግላሉ፣ በ healing፣ ሰው ሁሉ ስለሳቸው ነው የሚያወራ፣ አገሩ ሁሉ፣ አገሩ ምድሩ፣ እዚህም የነበሩ ሰዎች ሁሉ። እና ፕሮግራም ላስይዛቸው ሄድኩ ማለት ነው ለዛ ኮንፈረንስ። ከዛ አገልግለው ጨርሰው ሲወጡ፣ እንዲህ ልብ አድርጉ፣ ሄጄ ቦታ አጥቼ ፀሐይ መከራዬን አብልቶኝ እሳቸውን ለማግኘት፣ በዚህ ላይ ደግሞ አስተናጋጆቹ፣ ያኔ ነው እኮ ይሄ በሽታ የጀመረው፣ ከነሱ ነው የጀመረውና አስተናጋጆቹ በቃ እንዴት አድርጋችሁ ሰውየውን ታገኟቸዋላችሁ? አታገኟቸው ሲገፈትሯችሁ። እና በቃ እንዲያከብሩኝ ብዬ እኔ ያኔ ወንጌላዊ ነበር የምባለውና ወንጌላዊ ገሌ እባላለሁ፣ የመጣሁት ከሰሜን መሰረተ ክርስቶስ ነው፣ እሳቸውን ፈልጌ ነው፣ እንደዚህ ደብዳቤ ሁሉ ይዣለሁ። እና ያው ደብዳቤው ምናምኑ ታየና አልፍ ተፈቀደልኝ ማለት ነው። Then እሳቸው ጋር ሄድ ደረስኩ። አጠገባቸው ስደርስ አንድ አራት አምስት ሰዎች አብሯቸው አሉ። ከዛ በፊት እኮ የጮኸው አጋንንት ብዛት አትጠይቁኝ፣ ሲያገለግሉ የነበረው ነገር ጉድ የሚያሰኝ። ከዛ ጤና ይስጥልኝ፣ ይህ ወደዛ ደግሞ ይሄ ማን ነው? ወደ ዘር ብል አሉኝ ማለት ነው። ወረቀቴን ይዤ በእግዚአብሔር ፊት ነው የምነግራችሁ፣ እኛን ሰውዬ ደግሜ አላገኘኋቸውም። አሁን ወደ ጌታ ሄደዋል። ብዙ ሰዎች ይደነቁባቸዋል። ለእኔ ግን አይገባኝም። ለምን ካላችሁኝ ክትፎ በፖፖ እንዴት ይበላል? አይበላም፣ አይበላም። ያስመልሳችኋል። ወዲያውኑ vomit ልታደርጉ የምትጀምሩት ፈለገ ቆንጆ ቢሆን። እና እኔ ሁልጊዜ የሚታየኝ ያ ነገር ነው። በቃ spiritually mature ያላረጉ ሰዎች በህይወታቸው ውስጥ እግዚአብሔር ያስቀመጠውን ክቡሩን ጸጋ በዚህ ልክ እንዲቃለል ያደርጉታል።